ዛሬ ምርጥ ቀን ነው። ቆንጆ ቁርስ እናዘጋጃለን። ተከታተሉ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ቆንጆ ሳንዱች አዘጋጅላችኋል። አንዳንድ ጊዜ አማራጭ ይጠፋችኋል። በቤቱ ግብአቱ እቃው እያለ፣ አቅሙ እያለ ግን የመስራት እንትኑ ይጠፋል። ስለዚህ ለሱ እንዲሆናችሁ ጥሩ አማራጭ ቁርስ እናዘጋጃለን። መጀመሪያ ግብአቱ አስታውቃችሁና ከዛ ቀጥታ ወደ አሰራሩ እንገባለን ማለት ነው። እሺ፣ እንግዲህ ቤታችሁ የተራረፉ ነገሮች ካሉ ከእንቁላል ውጭ አዲስ ነገር ከውስጥ ከውጭ አናመጣም፣ አሳያችኋለሁ። እንግዲህ የመጀመሪያ ግብአታችን ቲማቲም፣ አንድ ራስ ቲማቲም ሊኖር ይችላል የተረፈ፣ በዚህ እንጠቀማለን። እንደዚህ አራት ፍንካች ያክል ትንሽ ነጭ ሽንኩርት ቤት ካላችሁ ለዛሬ ምግባችን በተረፈ ምርት ጥፍፍ አድርጋችሁ የቀራችሁ ትንሽ እርጎ ካለ፣ ሙሉም ካለ መክፈት ትችላላችሁ። እንቁላል ያስፈልገናል። ሶስት እንቁላል እንጠቀማለን። እንዲሁ ደግሞ አንድ ራስ ሽንኩርትን ከዛ ግማሹን ያክል የሚያስፈልገን እሱን እንጠቀማለን። እንዲህ የተረፋችሁ ደግሞ እንደዚህ ባሮ ሽንኩርት ካለ፣ ከሚጠወልግ ከሚጣል እንደዚህ የተዘጋጀ ባሮ ካለ፣ አንዳንድ herb ገዝታችሁ basil ምናምን ትንሽ ይቀርና ይታረፋል። እንደዚህ ታረፍ ትንሽ ካላችሁ እንደዚህ በቂያችሁ ነው። እንግዲህ ትኩስ ነገር አዲስ ነገር ገዛ ነው፣ ዳቦ ነው። ይህን ዳቦ አዘጋጅተን ቆንጆ በሆነ አዘጋጃለን። ዛሬ ልዩ ቀን ነው። ቆንጆ ቁርስ አማራጭ ታያላችሁ ማለት ነው። አሁን የመስራችን ምንድን ነው የሚሆነው? ሽንኩርቱን እንከትፋለን። ከከተፍን በኋላ እንደዚች ግማሹ በቂያችን ነው። እናወጣዋለን። ከዛ በረጅሙ ከትፈዋለን። ያርጋችሁ በረጅሙ በደግሞ እንደዚህ አድርጋችሁ በረጅሙ መክተፍ እንከትፈዋለን። ከዛ በኋላ ቲማቲሙን ደግሞ እንደዚህ እንከትፈዋለን። በቲማቲም ቲማቲም እንከትፈዋለን። ታረጉና እኛውን ፍሬ እናወጣዋለን። እያርጋችሁ ፍሬ ይወጣል። እንዲህ ካረግን በኋላ ቲማቲም እንደዚህ በረጅም እንደዚህ እንከትፈዋለን። ለቅርጹ መጨነቅ የለባችሁ፣ ስለምናበስለው ብዙ አትጨነቁ። አድርገን ቲማቲም ይከተፋል። ከዛ በኋላ እቺ በጣም ቀኝ እጅ ነች፣ ለነጭ ሽንኩርት ጥሩ master ነች። እንዲያርጋችሁ ነጭ ሽንኩርቱን ታመጡና መታ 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 ካረግን በኋላ ነጭ ሽንኩርት እንደዚህ አድርጋችሁ እቺም በአንድ side እንደዚህ ትቀመጣለች። ቀጣይ ስራችን የሚሆነው ባሮ ሽንኩርት መክተፍ ነው። አሁን ጨርሰናል። እንግዲህ ወደ ቀጣይ ስራችን ያለን መጥበሻችንን ለኩስና እንዴት አድርገን እንደምንሰራ ትመለከታላችሁ። አሁን መጀመሪያ ሽንኩርቱን፣ ባሮ ሽንኩርቱን፣ ነጭ ሽንኩርቱን፣ ቲማቲሙ አብሮ ይገባና ቆንጆ እንደ ሳብ ሳብ የማድረግ ነገር አድርገን እናወጣዋለን። ካወጣን በኋላ ከእንቁላልና ከእርጎ አቀላቅለን የምንሰራውን ትመለከታላችሁ። ተከታተሉ። እሺ፣ ተመልሰናል። አሁን መጥበሻችንን እንለኩሳለን። ከለኮስን በኋላ ዘይት እናደርጋለን። በአነስተኛ ጭልፋ አንድ ያክል እዚህ ወደ አራት ሾርባ ማንኪያ ያክል ካረጋችሁ በኋላ ዘይቱን መጥበሻውን የሚያለብሰውን ያክል፣ ታች የሚያለብሰውን ያክል ካረጋችሁ በቂ ነው። ሽንኩርቱን ጨምረን ከዛ ባሮ ሽንኩርት እናደርጋለን። ከዛ ነጭ ሽንኩርት አድርገን ቆንጆ አድርገን ሶሱን ሳብ ሳብ አገላብ እንደ ለብ ለብ የማድረግ ያክል ነው። በጣም መብሰል የለበትም። ድጋሚ ስለሚበስል ብዙ ማብሰል አይጠበቅባችሁም። እንዲህ ካደረግን በኋላ መጀመሪያ ስራችን የሚሆነው ምንድን ነው? ከሽንኩርቱ እንጀምራለን። ሽንኩርቱ ይገባል። ሽንኩርቱ እንደዚህ እንዲህ ያደርጋችሁ ሽንኩርቱን ትንሽ ለ2 ደቂቃ ያክል፣ 1 ደቂቃ ያክል፣ 1 ደቂቃ በቂ ነው። ብዙም ካደረጋችሁ በኋላ ባሮ ይገባል።
በጣም ቀላል አማራጭ ለቁርስ የሚሆን ምግብ ነው ማዘጋጅላችሁ። በተለመደው እናንተ እንግዲህ ይህን ቻናል አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ተጫኗት። አዲስ ምግብ ሲመጣ ሁሌ ይደርሳችኋል ማስታወሻ። እንዲሁም ደግሞ ከወደዳችሁ like አድርጉት። ሁሉ ሰው ባለሙያ እንዲሆን የምግብ share አድርጉት። አሁን ነጭ ሽንኩርት ይገባል። ሁሌ እንደማወራችሁ ምግባችን በተለይ አትክልቶች በተቻለ አቅም የምግባቸው ጥቅሙ የምናገኘው በጣም ሳይበስሉ ከሽከሽ crispy የሚባል ነገር ስናገኝ ነው እንጂ በጣም ሙትት ካሉ ከበሰሉ ከእነሱ ማግኘት የሚገባን ወይ ደግሞ ጥቅም ወይ ቫይታሚን ወይ ፋይበር ማግኘት አንችልም። ስለዚህ በቻለ አቅም በጣም ሙትት አድርጋችሁ አታብስሏቸው። አሁን ቲማቲም እንጨምራለን። አካኝ ጠላ እናደርጋለን። እንደዚህ አድርገን ካደረጋችሁ በኋላ ይኸኛውን በማድረግ እናበስለዋለን። አሁን እሳቱ ቀነስ እናደርገዋለን። የቲማቲሙ ቆዳ እንዳይነሳ ብዙ መብሰል የለበትም። አሁን ትንሽ ጨው እዚህ ላይ፣ ቁንዶ በርበሬ አድርጋችሁ እንደዚህ እናወጣዋለን ማለት ነው። ሌላ መጥበሻ እንደዚህ እንጥዳለን። ከጣዳችኋል እንደዚህ አንድ ዝግ ሳህን ታመጣላችሁ። እዚህ ጋር ጦስ እንደዚህ እናደርጋለን። ትንሽ ጨው፣ ትንሽ ቆንዶ በርበሬ ካደረጋችሁ በኋላ እዚህ ጋር ዘይት እናደርጋለን። እንደዚህ ዘይት ታደርጋላችሁ። እንደዚህ ሮዝመሪ ቅጠል ቃና እንዲኖረው መቀላቀያ የሚሆናቸው እንደዛ። ትንሽ ጦስኝ አንሶታል። ትንሽ ጦስኝ እንደዚህ እናደርግበታለን። እንደዚህ ካደረግን በኋላ ዝግጁ እናደርገዋለን። መቀላቀያ ሳህናችን እናመጣለን። ካመጣን በኋላ እዚህ ጋር እንደዚህ አድርጋችሁ ያዘጋጀነውን አትክልት ላይ እንቀላቅላ እዚህ ጋር እንገለብጣለን። እንዲህ ካደረጋችሁ በቅድሚያ የምትጨምሩት እርጎውን ነው። ቲማቲሙን ቀዝቀዝ እንዲያደርግላችሁ። እንቁላል ከገባ እንቁላሉ እዛው ስለሚበስል መጀመሪያ 3 ሾርባ ማንኪያ ሞላ አድርጋችሁ እንደዚህ እርጎውን እንጨምራለን። እንደዚህ ከጨመራችሁ እንደዚህ መቀላቀል ነው እርጎውን። በክሬም ትችላላችሁ። እዚህ ጋር በእንትኑ ፋንታ፣ በእርጎ ፋንታ እንዲህ ካደረግን በኋላ እንቁላል ለብቻ እንመታና እንቀላቅልበታለን። እንደዚህ እንመታዋለን። ከተመታ በኋላ እዚህ ጋር ይቀላቀላል። እንደዚህ እንቀላቅለዋለን። ከዛ እንደዚህ ይሄኛው እንቁላሉ፣ አትክልቱ፣ እርጎ ከተቀላቀለ በኋላ እዚህ ጋር ዳቦ በዚህ በክቡ እንደዚህ እንቆርጣለን። የሚበቃ ይመስለኛል። እንዲህ ካደረግን በኋላ ቅድም ያዘጋጀነውን መጥበሻችን እንደዚህ እንታደርጉና ቀባችሁችን እያደረጋችሁ እዚህ ጋር መደርደር እንደዚህ መጥበሻ መሙላት አለበት። በጣም ልዩ ጣዕም ይመጣላችሁ እንደዚህ ስታደርጉት። ጥቅጥቅ ማለት አለበት። ጥቅጥቅ ማለት አለበት። በማድረግ እንዲያርጋቸው በዚህ መልክ ካዘጋጀን በኋላ ያዘጋጀነውን እንትን እዚህ ላይ አምጥተን እናፈሰዋለን። እንዲያደርጋቸው ማዳረስ ነው። በዚህ መልክ እንደዚህ ካዳረስነው በኋላ ዳርዳሩ ትንሽ ቅቤ ወይም ዘይት እናደርግበታለን። ታረጉና እንደዚህ አድርጋችሁ ጫን ጫን ብለው በደንብ ዳቦ እንዲያያዝ ነው። ወጥ መሆን አለበት፣ መለያየት የለበት። ተያይዞ መብሰል አለ። እንቁላል በደንብ ያያይዝላቸዋል። አትክልቶቹ አሉ። በጣም ቆንጆ ነው። ተጨማሪ ጦስ ከላይ ትንሽ እናደርግበታለን። እንደዚህ ከዛ እንደዚህ እንከድነዋለን። ከአንድ ደቂቃ በኋላ እንገለብጠን አብረን እናበስለዋለን። ተካዜት ማትሄዱ ጉርሻ ከሼፍ ናስ ጋር ይቀጥላል። ጠብቁኝ። እሺ ተመልሻለሁ። አሁን ቆንጆ ነው በስሎልኛል። አሁን እዚህ ጋር በዚህ ቅጠል እንደዚህ ያደርግበታል። ውበትም ነው፣ በጣም ቃና ያጣፍጥላቸዋል ስታደርጉት። እንዲህ አድርገን ሶስት አራት ቦታ ላይ በዚህ ቅጠል እናደርግበታለን። ካረጋችሁ በኋላ ይችኛዋን እንደዚህ እንከድናለን። ከዛ ላይ አንድ ሁለት ሶስት አድርጋችሁ እንደዚህ እንዴት እንደሚያምር ዘይት እንደዚህ እናደርግበታለን። እንደዚህ ዘይቱ እንደዚህ እንዳዳርሰዋለን። ከዛ እናመጣለን እኛውን እንደዚህ እንገለብጠዋለን። Wow እንዴት ያምራል! እንግዲህ በሳር አብስለን በማቅረቢያ ላይ ገለብጦና አብረን ቀምሳይት ማትሄዱ ጉርሻ ከሼፍ ዮናስ ይቀጥላል። ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት ይህን መሰለ ቆንጆ ቁርስ አዘጋጅተናል። አሁን ይህን እንግዲህ ትንሽ እንቆርስና ማባያ ደግሞ ከጎኑ እርጎ ይቀርባል። እርጎ እያደረጋችሁበት ትመገቡታላችሁ። በጣም ቆንጆ ቁርስ ነው፣ ሞክሩት። ገና ሳልቀምሰው taste ኡን በቃ ገምቱ እናንተ። በጣም ልዩ እንደሚሆን ተስፋ አደርጋለሁ። እንግዲህ አብረን እንቀምሰዋለን። ከጎን ማባያውን አዘጋጅቻለሁ። እርጎ እንዴት ቆርጡና ቆርጣቸው እናንተ ፈለጋችሁ አፍሳችሁበት መብላት ትችላላችሁ፣ እንደ ፍላጎታችሁ እናንተ እንዴት ታደርጋላችሁ። እዚህ ላይ እርጎ ታደርጉበታላችሁ። Wow! ቻው ማውራት አቃተኝ። በጣም ቆንጆ አፍ ላይ የሚጣፍጥ ቆንጆ ምግብ ነው። እባካችሁ ሞክሩት። የዛሬ ፕሮግራማችን ይህ ይመስል ነበር። ሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም እወዳችሁ። ቻው።